እርሱ በክፉዎችና በበጎዎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናብን ያዘንባልና።
ለዚህ ክርስቲያንም በኢየሱስ አምኖ ዘላለሙን ያሳመረ ክርስቲያንና ኢየሱስ ሲባል የሚናደደው በዘላለሙ ላይ የወሰነ ሰው፣ ሁለቱም ግን በዚህ ምድር ሲኖሩ የሚሰጣቸው ለዚህ ምድር ብቻ የሚሆን ነገር እሱ የጋራ ጸጋ ይባላል። አንድ ሰው በኢየሱስ አመነም አላመነም፣ እኔ ባምንም አበበ ባያምንም፣ በጋራ ግን ቸሩ አባቴ እኩል የሚሰጠን ነገር አለ። እንኳን ለእኔና ለነሱ ቀርቶ ታይተው ለሚጣሉት የምድር አበቦች፣ በ5 ሳንቲም ሊሸጡ ለሚችሉ ድንቢጦች ምግባቸውን የሚያበላቸው ደግሞ በውበትም የሚያሳምራቸው የሰማዩ አባታችሁ ነው። እሱ ለክፎችም ለደጎችም ለኃጥአንም ለጻድቃንም እኩል ዝናቡን ያዘንባል፣ እኩል ፀሐዩን ያወጣል። እንግዲህ እኩል ዝናቡን ያዘንባል፣ እኩል ፀሐዩን ያወጣል ሲባል ዝናብና ፀሐይ ብቻ አታስቡ። የእግዚአብሔር ብዙ መግቦት ማለት ነው። ለሁሉም ይሆናል። ስለዚህ አንድ በጌታ የማያምን ኢየሱስ ሲባል የሚናደድ ሰው ሀብታም ሆኖ ይኖራል። ጤናውም አንዳንድ ጊዜ ከኛ ተሽሎ ይኖራል። ተሳክቶለት ይኖራል። ነግዶ ያተርፋል። ተምሮ በጣም ትልቅ ደረጃ ይደርሳል። አገር የሚመራበት ደረጃ አቅም ሁሉ ይኖረዋል። ታላላቅ የአገር መሪ ለመሆን ሁሉ ይችላል። በዚህ ምድር ላይ የተጨበጨበለት የተመሰገነ ሰው ሊሆን ይችላል። የታወቀ የዲሞክራሲ አርቃቂ ሊሆን ይችላል። የታወቀ የሰብአዊ መብት ተሟጋች ሊሆን ይችላል። የታወቀ ተሸላሚ ሊሆን ይችላል። የታወቀ businessman መሆን ይችላል። ይሄ የጋራ ጸጋ ለሁላችን ሰጠው። ማን ቸር ስለሆነ እኮ ማን የሰማዩ አባታችን ቸር ስለሆነ እኩል ለሁሉም የሰጠው ነገር ስሙ ምን ይባላል? የጋራ ጸጋ common grace ይባላል። ከቁሳዊ ነገር ይህንን አይተናል። ቀጥሎ ደግሞ ከሕሊና ወይም ከአእምሮ አንጻር ነው። ለክርስቲያን ብቻ ሳይሆን እግዚአብሔር ላላመኑም ሰዎች ሁሉ የሚመራመሩበትን የሚያጠኑበትን ምጡቅ አእምሮ ለሳይንስ የሚሆን ኑሮን ለማሸነፍ አካባቢን ለማሸነፍ የሚሆን አእምሮን ሰጥቷል። Antichrist የሆነ spirit በጣም ለሚሰራባቸው ሰዎች እና ሀገሮችም እግዚአብሔር የጋራ መግቦትን ሰጥተዋል። ይኖራሉ፣ ይከብራሉ፣ ይበላሉ፣ ይጠጣሉ። አንዳንዴ ከኛ የተሻለ። ስለዚህ አይናችን ምቀኛ አትሆንም። እግዚአብሔር ሆይ የክርስቲያን ሀገር ነች ኢትዮጵያ፣ ደሃ ሆነች፣ ግን ክርስቶስ ሲባል የሚናደድ ሕዝብ ግን ነዳጅ ዘይት ላይ ቁጭ ብሎ ነዳጅ እየቀዳ ባለጠጋ ሆኖ ይኖራል ተብሎ አይናችን ምቀኛ አትሆንም። ትልቁ ነገር እኛና እነሱን የሚለየን ነገር አለ። ያ እኛ ዘላለማችንን ማሳመራችን ነው። ዘላለማችን ቁርጡ መታወቁ ነው። በዚህ ምድር ላይም ቢሆን ሰው በብዙ ሀብቱ ሊያገኘው የማይችላቸውን ብዙ ነገሮች እግዚአብሔር ስለሰጠን ነው። ዋስትና አለን፣ መረጋጋት አለን። ጸልየን ይሰማልናል። አንድ እግዚአብሔር አለ የሚል ሀሳባዊ እግዚአብሔር አይደለም የኛ፣ በእኛ ውስጥ ያለ የሚታወቀን daily የሚወጣ የሚገባ፣ ጭንቀት ውስጥ እንኳን አገር ሲገባ፣ ጭንቀት ውስጥ እንኳን ራሳችን ስንገባ ከዛ ውስጥ ሲረዳን እየታወቀን ስንወጣ እየታወቀን የሚረዳን እግዚአብሔር ከኛ ጋር አለ። ከሁሉም በላይ፣ ከሀብትም በላይ፣ ከሁሉም በላይ፣ ከእውቀትም በላይ የሆነ አንድ አምላክ በእርግጠኝነት ከኛ ጋር እንዳለ እንኳን እኛ እነሱም ያውቃሉ። ሀብቱ አላቸው፣ ነገሩ አላቸው፣ ሁሉም ነገር አላቸው። ግን የእኛ አምላክ የሚሰራ መሆኑን ሁሉም ያውቃሉ። እዚህ እንኳን የተጻፉ ደብዳቤዎችን አንዳንድ ጊዜ ባለፈው ሰሞንም እዚህ ሳነብ ታያላችሁ። እና የእናንተ እግዚአብሔር እንደሚሰራ አውቃለሁ፣ ምንትሴ ታሟል፣ እንደዚህ ነች፣ እኔ የእናንተ እምነት ተከታይ አይደለሁም፣ እኔ እንደዚህ ነኝ፣ ግን ደግሞ አምላካችሁ እንደሚሰራ አውቃለሁ፣ በቴሌቪዥንም እያየው ነው አንዳንዴ እና ጸልዩልኝ ብለው የሚያጸልዩ ሰዎች ይታወቃቸዋል። እና ግን በጋራ ጸጋ ከኛ እኩል ይኖራሉ። ስለዚህ ከሕሊና አንጻር ሳይንሳዊ ነገሮችንም ፍልስፍናዎችን ሌሎችንም ለአገራቸው ለዓለም የሚጠቅም ነገር የሰሩ ሰዎች ግን ኢየሱስን ያልተቀበሉ ዘላለማቸው የተበላሸባቸው፣ ሰው ዓለሙን ሁሉ ቢያተርፍና ግን ነፍሱን ቢያጎድል ምን ይረባዋል ብሎ ኢየሱስ የተናገረላቸው፣ በደግነቱ ግን ለዚህ ዓለም ማትረፊያ የሚሆነውን ነገር ሁሉ እሱ የሰጣቸው ዘላለማቸው ላይ ግን የጨከኑ የወሰኑ ሰዎች አሉ በምድር ላይ። ስለዚህ ሕሊና አእምሮ የሚባለው ነገር ይሄ እንትን የ IQ ጉዳይ በኢየሱስ የማመንና ያለማመን ጉዳይ ሳይሆን የጋራ ጸጋ ነው፣ common grace ነው። ስለዚህ በጌታ ያልሆነ ሰው ሰቅሎ የመጨረሻ የወርቅ ሜዳሊያ ሊሸለም ይችላል። ያን ጊዜ ግን እንዴት ነው ሌላው ሃይማኖት የሚሰቅለው? በጌታ የሆነው ሳንሰቅል አይባልም፣ ይሰቅላሉ። የጋራ ጸጋ ነው። እኛም ካላጠናን ደግሞ አንሰቅልም። እነርሱም ደግሞ ከሰሩ ይሰቅላሉ።
ይሄ IQ የሚባለው conscience ኣችን ምናምናችን ሁሉ የጋራ ጸጋ ነው። ምናልባት ከ common grace ከጋራ ጸጋ በተጨማሪ በእነዚህ አሁን ባወራኋቸው ነገሮች ላይ እንኳን አንዳንድ የእግዚአብሔር እርዳታ ለክርስቲያኖች አለ። በዛ sustaining grace ወይም የመግቦት ጸጋ በምንለው ማለት ነው። ለምሳሌ አንድ ሰው በጌታ ያልሆነ ምጡቅ አእምሮ ይኖረዋል። የሆነ አእምሮ ለሀገር የሚጠቅም አእምሮ ይኖረዋል። አንድ ሰው ደግሞ ከጌታ ጋር አካሄዱን ያደረጋለ ምጡቅ አእምሮ ይኖራል። ሁለቱም ይኖራቸዋል። ምናልባት ይሄ በጌታ ያልሆነው ሰው ለዚህ ምጡቅ አእምሮ፣ ለሀገር ለሚጠቅመው አእምሮ ለነገ ቀጣይነቱ ዋስትና አይኖረውም። በፈለገ ሰዓት እርኩስ መንፈስ የፈለገውን ሊያደርገው ይችላል። በውስጡ አጋንንት ዘሎበት ሊገባ ይችላል። ሰላሙን ሊያጣ ይችላል። ራሱን ሊያጠፋ ይችላል። በብዙ ነገር ውስጥ የአጋንንት ጥቃት ሰለባ ይሆናል። ያን አእምሮ ላይጠቀምበት ይችላል። ለዚህ ነው ብዙዎች ህይወት ያ መስሏቸው፣ ህይወት ኑሮ ማለት ያ እውቀት፣ ህይወት ማለት የሆነ ነገር ማግኘት መስሏቸው ካገኙ በኋላ ትርጉም አጥተው ብዙ ዓመት የለፉበትን የደከሙበትን እውቀትና ትምህርታቸውን ጥለው ብዙ አንዳንዶቹ suicide የሚያደርጉት ራሳቸውን ያጠፋሉ። ደስተኛ አይደሉም፣ ሱስ ውስጥ ይገባሉ። አታጭስ የሚል ዶክተር ራሱ ሲያጨስ ታየዋለህ። መጠጥ መጥፎ ነው ብለው እሱ ግን ደንሶ አምሽቶ ጠጥቶ ነው የሚመጣው። አየሁ፣ አእምሮ አለው፣ ከማንኛውም ክርስቲያን እኩል አእምሮ አለው። ግን ጨፍሮ ደንሶ ጠዋት አይኑን እያሸ መጥቶ ይመረምርና ጉበትህን መጠጥ ጨርሶታል አትጠጣ ይላል። እሱ ግን ማታ ቀጠሮ አለው ሊጠጣ ማለት ነው። ገብተዋል። እንደዚህ አለ። አእምሮ ላይ ችግር የለም። ግን አእምሮህን እንኳን በአግባቡ ተጠቅመ መደበኛ ኑሮን ለመኖር አስተማማኝ አይደለም። በሆነ ሰዓት ላይ የሆነ anytime እርኩስ መንፈስ በዛ ሰው ህይወት ላይ የሆነ ነገር ያልታወቀ በህይወት ውስጥ ወዳልታወቀ shift ሊወስደው ይችላል። በደህና የነበረ፣ አገር ሰላም የነበረ፣ አገር ሊጠቅም ይችላል የተባለ እውቀት ያለው ሰው፣ እንደውም አሁን አሁን እየቀነሰ መጣ እንጂ ድሮ ብዙ መምህራኖች እኔ አእምሮቸውን ሲታሙ እናቴ ትምህርት ቤት አካባቢ ስለምትውል እኔም እዛው ስለምውል አውቃለሁ። ብዙ እንኳን ማቃቸው ያስተማሩኝ ምናምን መምህራኖች አእምሯቸውን ያጡ በኋላ አሉ ያጡ እና ዝም ብዬ ሳይ በጌታ አይደሉም። ግን እኔ ትዝ ይለኛል የአሁን ጊዜ high school ላይ የሚያስተምር ሰው የማይናገረውን እንግሊዝኛ የሚናገሩ የ elementary አስተማሪዎች ይናቃሉ። በጣም pronunciation ኣቸው እንግሊዝኛቸው የሚገርም ግን በቃ አእምሯቸው በኋላ የተበላሸባቸው ሰዎች ሜዳ የወጡ፣ እርቃናቸውን የወጡ፣ ወደ ቦይ ውስጥ የወደቁ፣ ቡትቶ የሆኑ ብዙ ሰዎች አውቃለሁ። ስለዚህ አእምሮ እኩል ነው የሚሰጠው፣ ግን safe አይደለም። እኛ ጋር ስትመጣ አእምሮ እንደ ማንኛውም ይሰጠናል። እግዚአብሔር አያዳላም። ግን sustaining grace አለ። በዛ ውስጥ የእግዚአብሔር ጥባቆት አለ፣ መግቦት አለ፣ አቅርቦት አለ። የሆነ secured የሆነ ነገር አለ። ጤናህን የምትጠብቅበት ነገር፣ ዘመንን የምታረዝምበት ነገር፣ ቤተሰብን በአግባብ የምታኖርበት ነገር፣ ያገኘኸውን ነገር ለእግዚአብሔርም ክብር ለአንተም ጥቅም የምታውልበት ጥበብ፣ እውቀት፣ የእግዚአብሔር ቃል፣ መንፈስ ቅዱስ ከሁሉ በላይ አለ። ስለዚህ sustaining grace ጠቃሚ ነው። ግን እንደ ጋራ ጸጋ ስናስብ ግን አእምሮ እኩል ለሁሉም ይሰጣል እንጂ እግዚአብሔር ለጴንጤ special አእምሮ እየሰጠ ሌላውን ደደብ አያደርገውም ለማለት ነው። ሶስተኛ ከስነ ምግባር መመሪያ አንጻር ያለው ነው። እሱም ብዙ ጊዜ አይተናል። የህሊና ዳኝነት ይጀምራል። በሁሉም ሰው ውስጥ ፍርድ ቤትም ፖሊስም ምንም ባይኖር በህሊና ዳኝነት ሰዎች እስከ ጽንፍ የልባቸውን መሻት፣ የልባቸውን ክፋት፣ የሰው ተፈጥሮ ለኃጢአተኛነትና ለክፋት ዝግጁ ነውና በዛ መጠን ተዘርግተው የኃጢአት ጽንፍ፣ የግፍ ጽንፍ፣ የበደል ጽንፍ አድርገው ምድሪቱ ምስቅልቅሏ እንዳይወጣ እግዚአብሔር በሁሉም ሰው ውስጥ አመነም አላመነም በህሊና ውስጥ ዳኝነትና የህሊና ምስክርነት ያስቀምጣል። የጋራ ጸጋ በጌታም የሌለው እግዚአብሔርም ያለው፣ እግዚአብሔር ሲባል ማይወድም ሰው፣ እግዚአብሔር የሚልም ሰው፣ እንዲሁም አንዳንድ ጊዜ ሃይማኖትን የሚጠሉ ይሄ ፍልስፍና ሰዎች፣ የሳይንስ ሰዎች ስለ ሰብአዊ መብት፣ ስለ ሰው እኩልነት ይሟገታሉ። ህሊናቸው ውስጥ በሰው ላይ ግፍ እንዳይደርስ ምናምን የሚሟገቱ ግን እግዚአብሔር ሲባል ዞር በልልኝ የሚሉ አሉ። አየህ፣ ተሰጥቷቸዋል። በህሊናቸው ውስጥ ነገርየው ተሰጥቷቸዋል፣ ማን እንደሰጣቸው ባያውቁ። ለዚህ በሮሜ 2 ላይ እንደተጻፈ እነዚህ ሰዎች ህሊናቸው ሲካሰስ ሲያመካኝ ይሄ ክፉ ነው ይሄ ደግ ነው ሲል ሁሉም አሕዛብ የትም ቦታ ያለ የሰው ዘር በሙሉ የህሊና ዳኝነት ሰጥቶታል። እና ከስነ ምግባር መመሪያ አንጻር ከህሊና ዳኝነት የጀመረ እኩል ነገር ተሰጥቶናል፣ ለእኛም ለነሱም ማለት ነው። ከዛ ያልፍና ደግሞ ህጎችን፣ ደንቦችን፣ አስተዳደራዊ ተቋማትን፣ የህግ ተቋማትን፣ ህግ አስፈጻሚ አካላትን፣ ፖሊስ፣ ፍርድ ቤት ምናምን፣ በአጠቃላይ መንግስት የምንለውን ነገር እግዚአብሔር ላመነም ላላመነም ያቋቁማል። የሚያቋቁመው ራሱ እግዚአብሔር ነው።
ሮሜ 13 ላይ እሱን አጥንተናል። ስለዚህ የጋራ ጸጋ ነው። እግዚአብሔር የለም የሚባለው ቻይና ሀገር ብትሄድ የመንግስት ተቋማት ያውም የተደራጀ ጥብቅ መንግስት አለ። ኢየሱስ ሲባል የሚበሳጨው ሳውዲ አረቢያ፣ ኢንዶኔዥያ፣ ሌሎችም በጣም ጽንፍ የሆኑ እነ ፓኪስታን፣ ሌሎችም antichrist የሆነ ነገር በጣም ያለባቸው የምስራቁ ዓለም ሰዎች ኢየሱስ ሲባል በአጠቃላይ የሚቆጣው የመካከለኛው ምስራቅና ትንሽ ራቅ ያለውም አንዳንድ የምስራቅ አገሮች በእነሱ ጥብቅ የሆነ የመንግስት ስርዓት አለ። በጣም ስነ ስርዓት ያለው፣ ዲስፕሊን ያለው፣ የፍርድ ተቋማት፣ የህግ ተቋማት ምናምን የተዋቀሩበት ከገዢ እስከ ወፍጮ ፈጭታ ያለ ተቋም አለ። ያን የሚያደርገው ጌታ ኢየሱስ ራሱ ነው። ሳውዲ ውስጥ ብትሄድ የሳውዲውን ንጉሥ የሾመው ጌታ ኢየሱስ ነው። ቻይና ብትሄድ እግዚአብሔር የለሹን መሪ የሾመው ጌታ ኢየሱስ ነው። ራእይ ምዕራፍ 1 ላይ እንደተጻፈ የምድር ነገስታት ሁሉ ገዢ እሱ ነው። ኢሳይያስ 40 ላይ እንደተጻፈ በምድር ላይ ያሉትን ሁሉ ነገስታት ይሾማል፣ እፍ ሲል ደግሞ ከስፍራቸው ይጠፋሉ። እና እግዚአብሔር ሉዓላዊ ነው። አንድ ጊዜ ናቡከደነጾር ተሳሳተ። ለምን? በብሉይ ኪዳን ዘመን ክርስትና ዓለምን ሁሉ አጠቅልሎ ወደ አንድ ነገር ከማምጣቱ በፊት የአይሁድ እምነት እዛው የእስራኤል ጂኦግራፊ ውስጥ ነው የቀረው። የአይሁድ እምነት ከእስራኤል ገጸ ምድር አይወጣም። ስለዚህ እውነተኛውን አምላክ የሚያውቀው የእስራኤል ሕዝብ ነው። የቀረው ሁሉም የየራሱ አምላክ አለው። ስለዚህ ሁሉም የየራሳቸው ሀገር አምላክ ስላላቸው እውነተኛውን አምላክ የእስራኤል አምላክ ብለው ነው የሚያስቡት። እነሱ ላይ የሚመለከተው አይመስላቸው። ሮምም የራሱ አምላክ አለው፣ ግብፅም የራሱ አምላክ አለው፣ ከለዳን የራሳቸው አምላክ አላቸው። ሁሉም የታወቀ የታወቀ አምላክ አላቸው። አንዳንዶቹ ብዙ አማልክት አላቸው። አንዳንዱ ሶስት አራት የታወቁ አማልክቶች አሏቸው። ግሪኮችም ብዙ አማልክት አሏቸው። ከነሱ ደግሞ ኃያል አምላክ አላቸው፣ ዜውስ የሚባል። እነዚህ ነገሮች አሉ። ስለዚህ እስራኤላንም እንደዛው አንድ ትንሽዬ አምላክ፣ የክልሉ አምላክ local god ማለት ነው የሚመስላቸው። ሁሉም local local ስለሆነ ያም እንደዛ ነው። ከዛ ሌሎቹ አህዛቦች በእነሱ ሀገር ላይ የእነሱ አምላክ የሚያገባው፣ የእስራኤል አምላክ በዛው በእስራኤል ምድር የሚያገባው፣ በሌላ ሀገር ላይ የማያገባው አድርገው ነው የሚያስቡት። እስራኤላውያን ብቻ ናቸው የእነሱ አምላክ የምድር ሁሉ ጌታ እንደሆነ የሚያውቁት። ሌሎቹ ግን እንደ የእነሱን አምላክ በሚያውቁት እውቀት ነው የእስራኤልን አምላክ የሚያውቁት። ለምሳሌ የሶሪያ አምላክ ተራራ ላይ ውጊያ አይችልም። ሶሪያዎች የሚያምኑት የእኛ አምላክ ተራራ ላይ ውጊያ አይችልም፣ ሜዳ ላይ ነው መዋጋት የሚችለው። ግን ቁጭ ብሎ ቢያስቡበት ራሳቸው ናቸው ሜዳ ላይ ውጊያ የሚችሉት፣ አምላክ የሚባል የላቸው። ስለዚህ ከእስራኤላውያን ጋር በተዋጉ ቁጥር ይሸነፋሉ። ቁጭ ብሎ ሲያጠኑት እስራኤሎች ግን የመጀመሪያው ውጊያ ያደረግነው የት ነው? እዚህ ቦታ ተራራማ ነው አይደል? አዎ፣ እንትን ጋር ተራራ okay። ስለዚህ የእስራኤል አምላክ የተራራ አምላክ ነው ማለት ነው። ሜዳ ላይ ወርዶ መዋጋት አይችልም ማለት ነው። ከዛ እግዚአብሔር ይህን ሰማ። ጥሩ ነው፣ የእስራኤል አምላክ የተራራ አምላክ ነው ብለዋል። እኔ የሜዳም አምላክ እንደሆንክ እንዲያውቁ ውጡና ሜዳ ላይ ተዋጉ። ከዛ ሜዳ ላይ ወጡ። ጦርነቱ ያው በአጭር ጊዜ አለቀ። እስራኤል አሸነፈ። ምክንያቱም እነሱ የፀሐይ አምላክ ለብቻ አላቸው፣ የባህር አምላክ ለብቻ አላቸው፣ የተራራ አምላክ ለብቻ አላቸው፣ የሸለቆ አምላክ ለብቻ ነው፣ የምን አምላክ ለብቻ ነው። የእስራኤል አምላክ ግን የሁሉ ጌታ እንደሆነ አላወቁ። የሰማይና የምድር ሁሉ ፈጣሪ እንደሆነ አላወቁም። ፈጥሮ የሚመግብ ኤሎሂም እንደሆነ አላወቁም። ስለዚህ እስራኤል የሚባለው ውስጥ ተማርኮ ባቢሎን ሀገር ሄደ። ሲገባ የባቢሎን ንጉሥ እንደፈለገ ነበር በባርነት የሚያሰራቸው። ምክንያቱም እሱ የራሱ አምላክ አለው፣ እስራኤላን እዛ ሀገራቸው ላይ አምላካቸውን ትተውት መጥተዋል ብሎ ያስባል። በኋላ ናቡከደነጾር በመስኮት ወጣና በቤተ መንግስቱ መስኮት ቆመና ይሄን ሁሉ የባቢሎን ምድር የሰራሁት እኔ አይደለሁ? በዚህ ሁሉ የባቢሎን ምድር ላይ ስልጣን ያለኝስ እኔ አይደለሁም ብሎ ሲያስብና በአፉ ሲያወራ ወዲያው ድምፅ ወጣች። ድምፂቱ ምን ምትል ነች? የባቢሎኑ ላይ ሁሉ ምገዛው እኔ አይደለሁ፣ እንዲህ ማረገው እኔ አይደለሁ ምን ሲል ድምፅ መጣ። ምን ንጉሥ ሆይ የሚል ድምፅ መጣ። ልዑሉ እግዚአብሔር ወልድ ማለት ነው፣ ጌታ ኢየሱስ ማለት ነው። የምድር ነገስታት ሁሉ ገዢ ልዑሉ በሰው መንግስታት ሁሉ ላይ ገዢ መሆኑን እስክታውቅ ድረስ ከሰው ተለይተህ አውሬ ትሆናለህ። Automatically ልዑሉ the prince ማለት ያን ልዑል ትንሽ ሄዳችሁ ታገኙታላችሁ ስታነቡ የሰው ልጅ የሚመስልን አየሁ ይላል ዳንኤል። የሰው ልጅ የሚመስል በዘመናት ወደ ሸመገለው ማቀረቡት እግዚአብሔር አብ ማለት ነው። በዘመናት የሸመገለውም የሰው ልጅ ለሚመስለው አሕዛብን፣ ምድርን ሁሉ፣ የምድርን ዳርቻ ሁሉ፣ ሕዝቦችን ሁሉ እንዲገዛ ስልጣን ሰጠው ይላል። ያ ሰው ልጅ ላይ ይመስለው። ስለዚህ ናቡከደነጾር በምድር ላይ ሁሉ ያን ጊዜ ሙሉ autocratic የሆነ ገዢ ስለሆነ ይህን ሁሉ ምገዛው ነው አይደለሁም ሲል ድምፅ መጣ። ናቡከደነጾር አቤት፣ ልዑሉ በሰው መንግስታት ሁሉ ላይ፣ ምክንያቱም የእስራኤል አምላክ ብቻ ይመስለዋል ኢየሱስ፣ በሰው መንግስታት ሁሉ ላይ ስልጣን እንዳለው እስክታውቅ ድረስ ከሰው ተለይተህ አውሬ ትሆናለህ። ወዲያው ሰውየው አእምሮን አጣ። አደራ አውሬ ሆኖ በአራት እግሩ አልሮጠም። ባጭሩ የአእምሮ ማጣት፣ አእምሮ ታወከ። አእምሮ ታወከ። ንጉሶ ቢሉት ንጉስ መሆኑን አያውቅም። ልስገድልህ ቢሉት በቃ ከቤተ መንግስት ወጣ ቢሉት ቢሰሩት ከቀን ወደ ቀን እየባሰበት እየባሰበት አእምሮን አጥቶ መንገድ ላይ ወጣ። ጭራሽ በቃ ጫካ ውስጥ መዋል ማደረ። ዝናብ ላዩ ላይ ይዘንባል፣ ፀሐይ ላዩ ላይ በቃ ያው በእኛ ሀገር ቋንቋ አበደ ማለት ነው ባጭሩ እንጂ አውሬውን ሲባል አንዳንድ ሰው በአራት እግሩ ሄዶ ጭራ ሁሉ ያበቀለ ይመስላል። እንደሱ አይደለም። ንጉሱ አእምሮን አጣ። ከ7 ዓመት ውርደት በኋላ፣ ሰባት የእግዚአብሔር ቁጥር ነው፣ የጌታ ኢየሱስ ቁጥር ነው፣ የመለኮት ቁጥር ነው። That means የልዑሉ በሁሉም መንግስታት ላይ ባለሙሉ መብት የመሆኑ ነገር በፍጹም ከተረጋገጠ በኋላ፣ በሙላት ከተረጋገጠ በኋላ እግዚአብሔር አእምሮ መለሰለት። ሲመልስ ጫካ ውስጥ ነው ያለው። ማን ነው እዚህ ያመጣኛል? አሁን ሙሉ ንግስናው ምናምኑ የድሮ እንትኑ መጣለት። ትዝ ሲለው ያ ድምፅ መጣለት። ከዛ በኋላ የእስራኤል አምላክ በምድር ሁሉ ላይ አምላክ እንደሆነ አወቀ። ሰው የእስራኤል አምላክ በምድር ሁሉ ላይ ብቸኛ አምላክ እንደሆነ አወቀ። ልዑሉ በሰው መንግስታት ሁሉ ላይ እንደሚሰለጥን፣ የምድር ነገስታት ሁሉ የሚሾምም የሚሽርም ያ ልዑል እንደሆነ ናቡከደነጾር ሲያውቅ መጽሐፍ ቅዱስ እንዲህ ይላል፣ ለአውሬውም የሰው ልብ ተሰጠው ይላል። ለአውሬው የሰው ልብ ተሰጠው። ማንን ሲያውቅ? ወልድ ወይም ልዑሉ ወይም ያ የሰው ልጅ የሚመስለው ያ ጌታ ኢየሱስ በኋላ ስጋ ለብሶ የሚመጣው፣ ከ600 ዓመታት በኋላ ከማርያም የሚወለደው እሱ በሰው መንግስታት ሁሉ ላይ ገዢ እንደሆነ ሲያውቅ፣ ይሄ እውቀት ወደ እሱ ሲመጣ ለአውሬይቱ የሰው ልብ ተሰጣት ይላል መጽሐፍ። ናቡከደነጾር ወደ እውነተኛ እውቀት መጣ። ስለዚህ በሰው መንግስታት ሁሉ ላይ ማን ባለስልጣን ነው? ልዑሉ። ማን ነው እሱ? የሰው ልጅ የሚመስለው ማን ነው እሱ? ጌታ ኢየሱስ። የሚሾማቸው ማን ነው? እሱ ነው። ራእይ ምን ይላል? የምድር ነገስታት ሁሉ ገዢ የሆነ። እነሱ ግን ያውቃሉ? አያውቁም። እንደ ሾማቸው ይረዳሉ? አይረዱም። ይሰግዱለታል፣ ኧረ ያዋርዱታል። እህሳ ዘመን ጠብቆ እፍ ይልባቸዋል፣ ከስፍራቸውም ይጠፋሉ። ደግሞ ሌላው መጥቶ ይቀመጣል። ያን ለምንድን ነው የሚያደርገው? ለምን ትቷቸው እግዚአብሔር የለም የሚሉትን፣ ኢየሱስ የለም የሚሉትን ትቷቸው ለምን እንዲባሉ እንዲመሳቀሉ አያደርግም? No፣ እግዚአብሔር የጋራን ጸጋ ለሰው ልጆች ሁሉ ሰጥቶ ከሚያስተዳድርበት አንዱ የመንግስት ተቋማት፣ መንግስት የምንለውና በውስጡ ያሉ ተቋማት ናቸው። ያን ያቋቋመው ማን ነው? እግዚአብሔር። ለምን? ሰዎች ሁሉ በጸጥታና በዝግታ በሰላምም መኖር እንዲችሉ። ለምን እንዲኖሩ ፈለገ? አንደኛ ባህሪው አይፈቅድለትም። ሰው ግፍን ሲፈጽም፣ ሰው በሰው ላይ ወንጀልን ሲያደርግ፣ ግፍን ሲፈጽም በነቢያት መጽሐፍ እንደሚጻፈው መበለቶችን እነሱን አትፈርዱላቸውም፣ ድሆችን አትረዷቸውም፣ በግፍ ጡጫ ትማታላችሁ። ስለዚህ ቀን አለው ፈርዳለሁ ስለሚል እግዚአብሔር ባህሪው ስለማይፈቅድለት ሰው ሁሉ በምድር ላይ ተረጋግቶ ኑሮ እንዲኖር በመፈለጉ። ለምን ፈለገ ሲባል አንድ ባህሪው አይፈቅድለትም የሰውን ግፍ፣ ሁለተኛ ደግሞ ሰዎች ሁሉ የጋራ ጸጋን ተጠቃሚ በመሆን ወደ ምን ጸጋ እንዲመጡ፣ ወደሚያድነው የእግዚአብሔር ጸጋ እንዲደርሱ። አሁን የመንግስት ተቋማትን፣ ፖሊስን፣ ጦር ሰራዊትን ምናምን ያቋቋመው ማን ነው? ሮሜ 13። እንደው አንዳንድ ሰው ብሉይ ኪዳን እንዳይለኝ ብዬ ነው። ሮሜ 13 መንግስትን ያቋቋመው እግዚአብሔር ነው። በውስጡ ያሉ ወታደሮችን። ቀጥሎ ደግሞ ምን ይላል? የመንግስት አካላት ወይም የህግ አስከባሪዎች በከንቱ ሰይፍን አልታጠቁም ይላል። የዛን ጊዜ የነበሩ ስርዓት አስከባሪዎች ሰይፍ ነው የጦር መሳሪያቸው። ዛሬ አድጓል። ክላሽ ምናምን፣ እቺ ጥቁሯ ዱላ አለች አይደል? ጥቁሯ ዱላ፣ ክላሽ ምናምን አለ። እስከ ታንክ እስከ ምናምን ይሄዳል። እንግዲህ መቼስ ታንክ ለህዝብ አይሆንም፣ ግን ስርዓት አስከባሪዎች አሉ ማለት ነው። ፖሊስ፣ የህግ ተቋማት ማን ያቋቋማቸው? እግዚአብሔር እንጂ መንግስት አዝኖልን አይደለም ያቋቋማቸው። የእግዚአብሔር እጅ ነው፣ የእግዚአብሔር ስራ ነው።
መረን እንዳይወጣ፣ ወንጌል እንዳይቆም፣ ክርስቲያኖች እንዳያልቁ፣ ቤተ ክርስቲያኖች እንዳይፈርሱ፣ በጸጥታና በዝግታ በጭምትነትም መኖር እንድንችል እንዳለ ጳውሎስ ለነገስታትና ለመሪዎች ለአስተዳዳሪዎች ሁሉ ጸልዩ እንዳለ፣ ስለዚህ ነገርን ሁሉ እንዲያርጎ የሚያዋቅረው እግዚአብሔር ነው። ሮሜ 13 ከቁጥር 1 ጀምሮ እየገፋ እየገፋ በከንቱ ሰይፍ አልታጠቁም፣ ክፉ የሚያደርጉትን ለመቅጣት ነው፣ ደግ የሚያደርጉትን ለመሾም ነው የተቋቋሙት። ይህን 4-5 ዓመት በፊትም ሰብኬያለሁ፣ አምናም ሰብኬያለሁ፣ ካቻምናም ሰብኬያለሁ። የሚሰማ ጆሮ ካለ ማለት ነው። ያቋቋመው እግዚአብሔር ነው። አራተኛ ከፈጠራና ስነ ጥበብ ስራዎች አንጻር ያለውን አየን። Art፣ ሙዚቃ፣ አትሌቲክስ፣ ይሄ አለ artistic የሆኑ ስነ ጥበብ፣ ኪነ ጥበብ፣ የምግብ ስራ ምናምን በቴሌቪዥን የምናያቸው ሰዎች ሁሉም ሰው ያመነም ያላመነም የሚገባባቸው እነዚህ ነገሮች ሁሉ ለክርስቲያንም ለአሕዛብም የተሰጡ ናቸው። በሀገራችን ላይ ያሉ የታወቁ የቲያትር ባለሙያዎችን ታውቃላችሁ። እነ ጥላሁን ጉግሳ በጌታ ናቸው። እነ ደበሽ ተመስገን በጌታ ናቸው። እነ ስዩም፣ አቶ ስዩም እነሱ በጌታ ናቸው። የታወቁ አርቲስቶች ናቸው። የኢትዮጵያ ቲያትር ሲባል እነሱ ናቸው ሰዎች የሚያስቡ፣ እነ ደበሽ ተመስገን ናቸው። እነዚህ በጌታ ናቸው። ሌላውም ደግሞ አለ በጌታ ያልሆነ፣ በቴሌቪዥን በምን ደግሞ ስታዩት እንደዚህ ያለና ቲያትረኛ አርቲስት ምናምንም አለ። ጸሎት ሰምታም የማታውቅ ወደ እሷ መጸለይ የማይገባውን የጌታን እናት ወይም ፍጥረት ወደሆነ የሚጸልዩ ደግሞ ሰዎች አሉ፣ እዛው art ውስጥ ማለት ነው። ስለዚህ ለሁሉም የሚሰጥ ነው ይሄ art የሚባለው ነገር። ከዛ ውስጥ አንድ ምሳሌ ሰጥቻቸዋለሁ። ለምሳሌ ድምፅ፣ ድምፅ ለሁሉም ነው። ድምፅ የ vocal ተፈጥሮ ነው። ይሄ spirit አይደለም፣ ተፈጥሮ ለሁሉም ነው። ድምፅ ይሄ vocal box ላመንም ላላመንም ለአሕዛቡም ለክርስቲያኑም እኩል ይሰጣል። ቆንጆ ድምፅ ያላቸው አሕዛቦች አሉ። ዝማሬ ወይም ደግሞ ቅኔው ወይም ደግሞ በመንፈስ ቅዱስ የሚሰጠው በሌሊት የሚሰጠው፣ ሌሊት ማለት በዚህ ምድር ላይ የሚሰጥ ማለት ነው። ይሄ አሁን ያለንበት ሌሊት ነው የሚባለው ክፉ ዓለም ስለሆነ እንጂ ማታ ማታ 6 ሰዓት ላይ የሚሰጥ ማለት አይደለም። በሌሊት ዝማሬ የሚሰጥ ማለት በዚህ ክፉ ዓለም ላይ ስንኖር ግን ዝማሬን፣ ምክንያቱም ዓለምና የምናየው ነገርና እየዘመሩ አብረው አይሄዱም። በሌሊት መዝሙር መስጠት ማለት ሌሊት ሌሊት ስተኛ የሚሰጥ አይደለም። እግዚአብሔር ሰው እየቀሰቀሰ ማያስተኛ አምላክ አይደለም። ቀን 6 ሰዓት ላይ ሊሰጥ ይችላል። ሌሊት ለምን ይሰጣል? በሌሊት ዝማሬ የሚሰጥ በሕይወት የሚመጡ negative ነገሮች፣ በሕይወት ዘመን የሚከሰቱ ጥሩ ያልሆኑ ሰዓቶች፣ የምታየው ክፉ ነገር፣ በዚህ ሁሉ ውስጥ ምን ይሰጣል እግዚአብሔር? መዝሙር ይሰጣል። ዘምር ዘምር የሚል ዝማሬ ምስጋናን ይሰጣል እግዚአብሔር ለማለት ነው። ስለዚህ መዝሙርን በተመለከተ የጸጋ ስጦታ ነው። አንደኛ ቆሮንቶስ ምዕራፍ 14 ላይ እንደተጻፈ ለአንዱ በልሳን መናገር ይሰጠዋል፣ ለአንዱ እውቀትን፣ ለአንዱ ጥበብን ወዘታልና ወደ ታች ቆሮንቶስ 14 ላይ ለአንዱ መዝሙር አለው፣ ለአንዱ ትምህርት አለው፣ ለአንዱ መግለጥ አለው እንደሚል፣ ለዚህ መዝሙር የሚባለው ከእግዚአብሔር በመንፈስ ቅዱስ የምንቀበላቸው ስለ ኢየሱስ ክርስቶስና ስለ እግዚአብሔር አብ የምንቀበላቸው ቅኔዎች ናቸው። እነሱን እንግዲህ ክርስቲያን ብቻ ነው የሚቀበላቸው። የጋራ ጸጋ ነው። የኢትዮጵያ ዘፋኞች እግዚአብሔር ድምፃቸውን ይዝጋው እንዴ? እንጸልይ እንደዛ ብለን እንዴት ነው እንጸልይ? እንዴ እግዚአብሔር ሆይ በኢየሱስ ስም እንበል፣ ቱቦን ይዝጋው እንዴ ይባላል አይባልም? የጋራ ጸጋ ነው። የጋራ ድምፅ የጋራ ጸጋ ነው። ግን እናፍርለታለን። ያን የመሰለ ድምፅ ለሰጠው ፈጣሪው መዘመር ሲገባው ለሴት ሲዘፍን እናፍራለን። ለሴት ከመዝፈኑ በስተቀረ ድምፅ የሰጠው እግዚአብሔር መሆኑን ማወቅ ግን ጥሩ ነው። ሌላው ከማህበራዊ ሕይወት አንጻር የጋራ ጸጋ የአምስተኛው ከማህበራዊ ሕይወት አንጻር ምን ማለት ነው? የተለያዩ ማህበራዊ እሴቶች፣ መዋቅሮች። ለምሳሌ አዳምና ሔዋን ባልና ሚስት መሆናቸው ቀጥሏል። ከሳቱም በኋላ ማለት ስተዋል፣ ኃጢአት ሰርተዋል፣ ከእግዚአብሔር ጋር ተጣልተዋል፣ ተለያይተዋል። ግን የትዳር ሕይወት፣ ልጅ መውለድ ምናምን ይቀጥላል። የጋራ ጸጋ ኢየሱስ ጋር በኢየሱስ ከእግዚአብሔር ጋር ያልታረቁ እስከ ዛሬ ድረስ በአዳም ኃጢአት ዕዳ ያለባቸው፣ ኃጢአታቸው ወደ ሁለተኛው አዳም መሄዱን ያላወቁ፣ በራሳቸው ኃጢአታቸውን ተሸክመው ያሉ የዚህ ዓለም ሰዎች፣ ክርስቶስ ሲባል ደስ የማይሰኙ፣ የመስቀሉን ስራ የሚያጣጥሉ ሰዎች እነሱም አግብተው ከብደው ወልደው እንዲኖሩ ይፈቀድላቸው። አዳም ከእግዚአብሔር ጋር ተለያይቷል። ከእግዚአብሔር ጋር ጠላት ሆነዋል፣ ጸብ ሆነዋል። ግን እግዚአብሔር ስለተጣላው በጋራ መግቦት ጉዳይ ግን አልከለከለውም። አዳም ተጣልተኛል፣ እንደውም ከዛሬ በኋላ ከሚስትም ጋር አትኖርም፣ ትውልድም አይቀጥልም፣ ፈጅሃለሁ አላለው። በል ደህና ሁን አዳም፣ መንፈሳዊ መግቦት ከኔ ጋር ተቋርጠዋል። የዘላለም ሕይወት የሚባል ነገር የለም። ለዘላለም በዚህ አትክልት ስፍራ በሕይወት አትኖርም። ቻው። የቀረውን ግን መብላቱን፣ መጠጣቱን፣ ማግባቱን፣ መኖሩን ግን ቀጥል። ይሄ የጋራ ጸጋ ውስጥ ነው የሚገባው። ስለዚህ አዳም ስቶም ኃጢአትም ሰርቶ ከመልካሙ ስፍራ ተባሮ ከእግዚአብሔር የመንፈስ ዓለም መግቦት ርቆ በዚህቹ እሾህና አሜከላ በምታበቅል ዓለም ላይ ግን እንዲኖር ተፈቀደለት። ቀጠለ። 930 ዓመት ኖረ። ያ የጋራ ጸጋ ነው። ዛሬም እንዲሁ ነው። ያላመኑ ሰዎች አግብተው እንዲኖሩ፣ ወልደው ከብደው እንዲኖሩ፣ ሰርተው አፍርተው እንዲኖሩ የእግዚአብሔር ፈቃድ ነው። ይህ ከማህበራዊ ሕይወት አንጻር ማለት ነው። ቤተሰብ ለምሳሌ እንውሰድ። ቤተሰብ የጋራ ጸጋ ነው። ቤተሰብን በተመለከተ በአብዛኛው ዓለም ላይ ስትሄድ፣ እንደውም አንዳንዴ ከፍቷል ማለት ይቻላል። በየትኛውም ዓለም ላይ ስትሄድ ወንድና ሴት ነው የሚጋባው። በቃ እግዚአብሔር አእምሯቸው ውስጥ አስቀምጦታል። እንደ ነውር ነው የሚታየው ሌላኛው ነገር። የትም ቦታ ብትሄድ ይሄ ነገር taboo ነው፣ ይሄ ነገር abnormal ነው፣ ይሄ ነገር ህገ ወጥ ነው ይላል። ግን እኮ ኢየሱስ የላቸውም፣ ግን እኮ ሙሴ የላቸውም፣ ግን እኮ መንፈስ ቅዱስ የለባቸውም። ግን በተሰጣቸው ሕሊና ቤተሰብ ክቡር ነው። የትም ቦታ ላይ ሰው የትም ዓለም ላይ ብትሄዱ፣ አሁን ፓኪስታን ሄደ ኢየሱስ ጌታ ነው ብትል ምናልባት በድንጋይ ወግረው በእሳት ያቃጥሉ ሊሆን ይችላል። ግን ፓኪስታን ውስጥ ብትሄድ ወንድ ሴትን ያገባል፣ ልጆቹን ያሳድጋል፣ ለቤተሰቡ ያቀርባል። Common grace ነው ቤተሰብ የሚለው ነገር ማለት። ማህበራዊ የሆኑ አንዳንድ ነገሮች የጋራ ጸጋ ናቸው። እግዚአብሔር ትውልድ እንዲቀጥል፣ ምድር እንድትበዛ እንድትባዛ ስለሚፈልግ ቤተሰብ ለሰው ሁሉ የተሰጠ ተቋም ነው። ለክርስቲያን ብቻ የተሰጠ አይደለም። ለዚህ እግዚአብሔር ሰዎች ትዳርን ሲመሰርቱ፣ ቤተሰብን ሲመሰርቱ በጋራ ጸጋ እንደሚያስተዳድራቸው ማወቅ ጥሩ ነው። ለወንዱ የአባትነት ስሜት የመስራት፣ የማምጣት፣ ቤተሰቡን የማኖር፣ ሚስትየውም ልጇን የመንከባከብ ምናምን ነገር እግዚአብሔር በሁሉም ውስጥ አስቀምጧል። ክርስቲያንም ሆነ አልሆነ። ሌሎችም ተቋማት፣ የንግድ ተቋማት፣ ትምህርት፣ ንግድ፣ በጎ አድራጎቶች ምናምን አሉ፣ ድሃ መርዳት ምናምን፣ እነዚህ ሁሉ የጋራ ጸጋ ናቸው። ለክርስቲያን ብቻ ይሰጥ አይደለም። ለዚህ ክርስቲያኑ ለምሳሌ እኛ ሀገር ላይ የታወቁ የበጎ አድራጎት ተቋማት በፕሮቴስታንቶች የተመሰረቱ አይመስለኝም። ምናልባት አንዳንዴ ሳስብ ያጸድቃል ብለው ስለሚያስቡ የበለጠ ጥሩ ሰርተው ለመጽደቅ ይመስለኛል። ከዛ ተነስቶ ይመስለኛል። ምንም ድሃ መርዳታቸው ጥሩ ቢሆንም ሊረዱ የተነሱበት ነገር ግን ልክ ላይሆን ይችላል ከወንጌል አንጻር። ምክንያቱም ሰው የሚድነው ድሃ ረድቶ ሳይሆን በማን አምኖ ነው? በኢየሱስ ክርስቶስ አምኖ ስለሆነ። እስቲ አስቡ፣ ጴንጤ በራፍ ላይ ስንት ለማኝ ይቀመጣል? የጴንጤ church፣ እናንተ church በራፍ ላይ ስንት ለማኞች ይቀመጣሉ? ሄዱና እነንትና በራፍ ላይ ደግሞ ሄዳችሁ መደዳውን ከበሩ አንስቶ አጥሩን ዙሪያ ይተኛሉ። እንደውም አንዳንዶቹ እዛው ነው ውሎ ማደሪያቸው ላስቲክ ለብሰው የሚተኙት። ምን ነው ሲባል በጎን በማድረግ ጴንጤ ብቻ አይደለም፣ ክርስቲያን ብቻ አይደለም፣ ዳግም የተወለደ ብቻ አይደለም፣ ያላመነም ዳግም ያልተወለደም ሰው በጎ በማድረግ ይመሳሰላል። ተመሳሳይ ነው። ደግ ያደርጋሉ። የጋራ ጸጋ ነው። የጋራ ጸጋ ድሃን ማሰብ፣ ማህበራዊ ተቋማቶች ውስጥ መስራት፣ በፖለቲካ ስራዎች ውስጥ፣ በሀገር አመራር ነገሮች ውስጥ መስራት፣ መምራት፣ ማስተዳደር ለክርስቲያን ብቻ የተሰጠ አይደለም። አሁን ወደ ዋናው ነጥብ እንምጣ። አንድ ርዕስ እኔ የጋርዮሽ ጸጋ ወይም የጋራ ጸጋ ደህንነትን አያመጣም፣ የዘላለምን ሕይወት አይሰጥም። ይሄ ትልቁ ነገር። አንድ ነገር ጨብጣችሁ ለፉ። እግዚአብሔር አባታችን ቸር ስለሆነ ለእኛም ለነሱም የሰጣቸው ብዙ መግቦቶች፣ አቅርቦቶች፣ ቸርነቶች አሉ። እነሱ ምን ይባላሉ? የጋራ ጸጋ። በጋራ ጸጋ ማን ነው ተጠቃሚው? ክርስቲያንም ያላመነም ያመነም ሁሉም ተጠቃሚ። ሁለተኛው ነጥባችን የጋርዮሽ ጸጋ ምን አይሰጥም? ደህና አይሰጥም። ስለ ጋርዮሽ ጸጋ እርግጠኛ ተረድታችሁልኛል፣ ሀሳቡን አግኝታችኋል። ከዚህ በኋላ ነገሮች የምታዩበት አይን እንደዛ እንደሚሆን ተስፋ አደርጋለሁ። አንድ ሰው ሰርቶ ሲከብር፣ አንድ ሰው ነግዶ ሲያተርፍ በኢየሱስ ስም አስመትቶ እኮ ነው፣ ሆራ ሄዶ እኮ ነው፣ ጥልቅ ውስጥ ገብቶ እኮ ነው አይባል። ከሆነም እንጸልያለን። ላይሆን አይችልም። አንዳንዱ መተተኛም አለ። ግን የሰራ እንደሚያልፍለት ማወቅ አለብን። የተማረ እግዚአብሔር በሰጠው አእምሮ ከተጠቀመ ትልቅ ደረጃ እንደሚደርስ ማወቅ። በዛ ውስጥ ግን ትልቁ ትልቁ ነገር ለምን እነሱ እንደዚህ ይሆናሉ ሳይሆን ይሄን ሁሉ ያደረገው የሰማዩ የሰማዩ አባታችን እንደሆነ ማወቅ። ኢየሱስ ቀጥታ ያለው የሰማዩ አባታችሁ ነው ይህን የሚያደርገው እሱ ምን ስለሆነ? ቸር ስለሆነ። ዘላለምን ለእናንተ አዘጋጅቷል። ምድርን ግን ለሰው ልጆች ሁሉ መኖሪያ ትሆን ዘንድ አዘጋጃት። ኢሳይያስ ላይ እንደሚናገር ምድርን ለሰው ልጆች ሁሉ መኖሪያ ትሆን ዘንድ አዘጋጃት። በኢሳይያስ ዘመን እግዚአብሔር የሚያውቀው የእስራኤል ሕዝብ ነው፣ የቀረው የጫካ ሕዝብ ነው። ግን ኢሳይያስ ያወራው ምድርን ለሰው ልጆች ሁሉ መኖሪያ ትሆን ዘንድ አዘጋጃት። በዚህ ምድር ላይ እስካለ ድረስ ሰው በ common grace ይጠቀማል። ዘላለምን በተመለከተ በዚህም ኖረን በዚያም የምንቀጥል ደግሞ እኛ አለን። ያ የሚያድን ጸጋ ነው። በዛ ውስጥም ያለ ደግሞ የሚረዳ ጸጋ አለ፣ sustaining grace አለ። የጋርዮሽ ጸጋ ደህንነትን አይሰጥም። ምናልባት እግዚአብሔር በጣም ትልቅ ነገር ላላመኑ ሰዎች ሲያደርግ አይታቸው ቢገርማቸው፣ ግን በእርግጠኝነት እግዚአብሔር እዛው ጋር እርግጠኛ ነው፣ እነዚህ ሰዎች ግን የዘላለም ሕይወት የሚባል ነገር አያገኙም። እግዚአብሔር ትልቅ አእምሮን ላላመኑ ሰዎች ሰጥቶ ዓለም ሲያስደንቁ ለእናንተም ጥቅም ሲሆኑ እነዛ ሰዎች ትገረሙና አንዳንድ ጊዜ አንተ ራስህ ከነሱ በምስኪንነት ሆነ እነዚህ በጌታ ያልሆኑ ሰዎች በዛ ባላቸው ነገር ወይ በእውቀታቸው ወይ በሀብታቸው አንተን ሲረዱ ትሸማቀቅና እዚያው ጋር ግን እግዚአብሔር ያረጋግጥልሃል፣ አንተ ዘላለምህ ያማረ ነው፣ ያ ሰው ግን ዘላለሙ ተበላሽቷል። ምናልባት በጌታ ሆነ ታማ አልጋ ላይ ተኝተሃል። አንድ በጣም እንዲህ የሆነ ሰው ይመጣል፣ ከዛ ያክምሃል። እንዴት ነህ ተሽሎሃል ምናምን ብሎ አክሞ ብሎ አዝኖልህ አይዞህ ብሎ አበርትቶ ትድናለህ። እና አንተ ከስር በሽተኛ ሆነ ተኝተህ ተሸማቀህ አዎ ዶክተር ትለዋለህ። እሱ ከላይ ሆኖ ያይሃል፣ እንደሚረዳ እንደሚታደግ ሆኖ ይረዳሃል፣ ያግዛል፣ ይታደጋል፣ ትድናለህ። ግን እዛው ጋር እግዚአብሔር ማረጋገጫ አለው። ለዚህ ሰው በሰጠሁት ነገር ጠቅሞሃል፣ ረድቶሃል፣ ቸር ስለሆንኩኝ። ነገር ግን በአንተና በሱ መካከል ትልቅ ልዩነት አለ። አንተ አሁንም ያማረልህ ነገር አለ፣ ወደፊትም ያማረልህ ነገር ይኖራል። ይህ ሰው ግን አሁን ራሱ ያላማረለት ነገር አለ፣ ወደፊትም እንዲሁ የማያምር ነገር ይጠብቀዋል። ለዚህ የጋርዮሽ ጸጋ ደህንነትን አይሰጥም። ሰዎች ምናልባት ታዲያ ለምንድን ነው ሲባል ሰዎች ምናልባት የሚድኑበትን ቃል ለመስማት ያዘጋጃቸው ይሆናል እንጂ በሚያደርግላቸው መግቦትና አቅርቦት ምናልባት እድሜ ሲሰጣቸው፣ የሚበሉትን ሲሰጣቸው፣ የሚለብሱትን ሲሰጣቸው ምናልባት የሚድኑበትን ነገር ወደ ማወቅ የሚመጡበት ነገር ይሰሙ ወይም ይደርሱበት ወይም ያገኙበት ይሆናል እንጂ ያ በጋራ ጸጋ እግዚአብሔር እኩል የሰጠን ነገር አያድናቸውም። እኩል የተጠቀሙት ነገር ለዘላለማቸው ዋስትና፣ አንዳንዴ ለዚህኛውም ዓለም ዋስትና ይሆናቸው። ይሄ አንዱ እውቀት ነው። ምናልባት ኃጢአት በሙሉ መጠኑ እንዳይገለጥ ሊከለክል ይችል ይሆናል። የጋራ ጸጋ የህሊናን በመስጠት ፍርድ ቤት በማቋቋም የህግ ተቋም በማቋቋም የሰው ኃጢአት እስከ ጥጉ እንዳይሄድ የጋራ ጸጋ ሊከለክል ይችላል። የሰውን የተደበቀ ክፋትና ስር የሰደደ የኃጢአት ኑሮ ግን ሊቀይር አይችልም። ለምን? መንፈስ ቅዱስ የለባቸውም። ለምን? የእግዚአብሔር ቃል አይገዛቸውም። ስለዚህ እንደ እስከ ጽንፍ በደልና ክፋታቸውን ላይፈጽሙ ይችላሉ በጋራ ጸጋ ቁጥጥር ስር ስለሆኑ። ግን ስር ነቀል የህይወት ለውጥ፣ ስር ነቀል ነገ የማይፈነዳ፣ ነገ ጊዜ ጠብቆ ክፋትን የማይገልጥ ቋሚ ነገር እንዳይኖር ግን ሊያደርግ አይችልም። ስለዚህ አይተናል ኢትዮጵያ ውስጥ የክርስቲያን ሀገር ሀገረ እግዚአብሔር ምንትስ ያል ነው። የሆነ ሰዓት ላይ ክፍተት ሲገኝ ሰው ሰውን ዘቅዝቆ እንደሚሰቅል ገሎ በገመድ ሊጎትት እንደሚዘጋጅ ማሳያ አለ። ያ ማለት አሮጌው ሰው ሕግ ይዞት እንጂ ተቋማት ይዞት እንጂ የማህበረሰቡ ታቡ የሚለው ነውር የሚለው ነገር ይዞት እንጂ አሮጌው ሰው ቀን ሲጠብቅ እንደሚፈነዳ ይታወቃል። ማንም ሰው ዳግም እስካልተወለደ በጋራ ጸጋ እኩል ቢጠቀም፣ በጋራ ጸጋ እንትን ቢል፣ በነዛ በጋራ ጸጋ ስር ተዋቅሮና ተደራጅቶ ቢኖርም ከውስጥ ያለው የአመፀኛው ሰው antichrist የሆነው በውስጡ ያለው የእግዚአብሔርን ሕይወት ያልተካፈለ ክፋት እሱን ሊቀይረው አይችልም። ድንገት ተቀይሮ እንደሌላ ሰው መሆን ይችላል። በሆነ ሰዓት ላይ በድንገት እርኩስ መንፈስ ያን ሰው አእምሮውን ቀይሮ የሆነ ነገር ሊያደርገው ይችላል። ዳግም ባልተወለዱ ሰዎች ውስጥ ችግሩ ይሄ ነው። በቅርብ ቀን ምናልባት ጀርመን ሊሆን ይችላል። ብዙ ሕፃናትን የምትገድል ነርስ ነበረች።
አንደኛው ደግሞ ወንድ ነው። ብዙ ሽማግሌና አሮጊቶችን ይገድላል። በቃ የገባ ሽማግሌ ሁሉ እዛ ሆስፒታል ሞቶ ነው የሚወጣው። ነርሱ ነው። አየ፣ መጀመሪያ nursing ሲማር ጤናማ ነርስ ነው። ብዙ ሰው ረድቷል። የሆነ ሰዓት ላይ ዳግም ያልተወለደ ሰው ይሄ ነው። የሆነ ሰዓት ላይ possessed ይሆናል። ወይ ምሽት ተኝቶ፣ ወይ መጠጥ ጠጥቶ፣ ወይ በሆነ ክፉ ነገር ላይ የዛን ሰዓት የሆነ ነፍሰ ገዳይ ሽማግሌ መግደል የሚወድ መንፈስ ይገባበታል። ከዛ በኋላ ይሄ ሰው ሊያድን የተመረቀ ሐኪም እየጠበቀ ሰው መግደል 60 ሰው ነው 70 ሰው ከጨረሰ በኋላ የነቁበት የተያዘው። አያችሁ፣ ሊቢያ ውስጥ እንደዚህ ብዙ ሰዎች ህፃናትን የገደሉ ነበሩ። Possessed ይሆናል በሆነ ሰዓት ወይ መጠጥ ጠጥተው ብዙዎች የሆነ alcoholic ነገር ወይ ሱስ ነገር ወይ የሆነ ነገር ወይ ዝሙት ተራ ሄደው በዛ ሰዓት ነው የሚገባባቸው። ስለዚህ safe አይደሉም። እና በጋራ ጸጋ ጊዜ ምናልባት የሰዎች ኃጢአት እስከ መጨረሻው ጥግ ላይገለጥ ይችላል እንጂ መሰረታዊ የሆነ ያንን ስሩን ግን ማውጣት ያንን አመፃቸውን ግን ማጥፋት አይቻልም። የኑሮ ስርዓታቸውን ከስሩ መቀየር አይችልም። ለዛ አማራጩ በሚያድን ጸጋ በመዳን በሚረዳ የእግዚአብሔር ጸጋ በሚመጣ የህይወት ለውጥ ብቻ ነው። ሰው የእግዚአብሔርን ቃል ወንጌልን እስካላመነ፣ ሰው ኢየሱስን በማመን የአስተሳሰብ የህይወት አገዛዝ እስካልቀየረ ድረስ፣ ከሰይጣን መንግስት ወደ ፍቅሩ ልጅ መንግስት እስካልፈለሰ ድረስ በሰይጣን መንግስት ውስጥ ሆኖ እውቀትን፣ ሀብትን፣ ችሎታን ሁሉን ነገር ቢያገኝ በሆነ ሰዓት ለራሱም ጎጂ ለሰውም ጎጂ የሚሆንበት ነገር። ስለዚህ የጋራ ጸጋ ነገሮችን ለመቆጣጠር እየመገበ እያኖረ ለማስቀጠልና ለመቆጣጠር ይጠቅማል እንጂ መሰረታዊ የህይወት ለውጥ ስር ነቀል የሆነ በሰውየው ህይወት ውስጥ የሚመጣን ነገር በአብዛኛው እንደዚህ አይነት ሰዎች በህሊናቸው በሚኖር በጎነት ነው የሚኖሩት። Anytime ሊቀየሩ የሚችሉ አውሬዎች ናቸው። አእምሯቸውን በመጠቀም ነው በጎነት ጥሩ እንደሆነ፣ ሰብአዊነት ጥሩ እንደሆነ ምናምን ምናምን ሊያወሩሉ ይችላሉ። ብዙ ግን የሚታመኑ አይደሉም። የተደበቀውን የሰው ክፋትና ስር የሰደደ ኃጢአት ወይም የኃጢአት የህይወት ኑሮ ስርዓታቸውን ሊቀይር አይችልም። እዚህ ነው ታዋቂ ተናጋሪዎች ህብረተሰቡን አነቃቅተው ምናምን ብለው ዞር ብለው መጠጥ ቤት ውስጥ ገብተው ራሳቸውን እየኮረኮሙ መጠጣቸውን ይጠጣሉ። ስንት ሰው አስጨብጭበዋል፣ ስንት ሰው አስፈንድቀዋል፣ ስንት ሰው መፍትሄ ከነሱ ያገኘ መስሎታል። ይሄ ሰው ግን ዞር ብሎ ገብቶ ራሱ ይበሳጫል፣ ይቆዝማል። አንዳንዶቹ ሌሊት ህዝቡን ሲያስጨፍሩ፣ ዳንስ ቤት ሲያስጨፍሩ ሰው ሁሉ በእነሱ ዘፈን የተደሰተ መስሎ፣ አንዳንዶቹ እንደዚሁ ናቸው። በቃ ህዝብ ሁሉ አፏጭቶላቸው ፊርማቸውን ለማግኘት መከራ በርቶ paparazzi በመኪና በካሜራ ለማንሳት አሳዷቸው። እነዚህ ሰዎች ግን ቤታቸው ሲገቡ መዓት ኪኒን ውጠው ይሰናበታሉ። እነሱ ባደረጉት ነገር ብዙ ሰው ተጠቅሞ ወይም የተጠቀመ መስሎ፣ እነሱ ግን ከትልቅ ድልድይ ላይ ራሳቸውን ጥሎ ፈጥፍተው ይገላሉ። አንዳንዶቹ ታላላቅ ድርሰት ጽፈው ድርሰቱን ጽፈው እንደጨረሱ የመጨረሻ ፊርማ ፈርሞ ከፎቅ ዘሎ ከቤቱ ሶፋ ላይ ተወርውሮ ከፎቅ ዘሎ ይሞታል። እንጂ ደስተኛ አይደሉም። ብዙዎቹ ደስተኛ አይደሉም። በዛ መግቦት ሁሉ እግዚአብሔር ሁሉን ሰጥቷቸው ራሱ ብዙዎቹ ደስተኞች አይደሉም። የህይወት ትርጉም ብዙም አይገባቸውም። ዝም ብሎ ይሄ በጎ ህሊና ብቻ አላቸው። መልካም መሆን ጥሩ ነው፣ ምንድን ነው ቢከፋም ባይከፋም ነው ምናምን መልካም መሆን ጥሩ ነው ምናምን የሚል ግጥም ገጥሞ ይኖራሉ። ከደግነት ነው ከክፋት ደግነት ሳይሻል አይቀርም ምናምን ይላል። በሱ ይኖራሉ። ይሄ common grace ነው። ለዚህ ሌላው ስነ ምግባራቸው የመጣው ራሱ በጎ ስነ ምግባራቸው የመጣው ራሱ በጎ እውቀታቸው በጎ ችሎታቸው የመጣው ራሱ በክርስቶስ ላይ ባለ እምነት አይደለም። እነዚህ ሰዎች በጋራ ጸጋ ውስጥ የሚመጣላቸው የሚኖራቸው ነገር ሁሉ በክርስቶስ ባለ እምነት የሚመጣ ስላልሆነ ያለ እምነት የሆነ ደግሞ የትኛውም ጥሩ ነገር እንኳን መጽሐፍ ቅዱስ ምን ይለዋል? ኃጢአት ነው ይለዋል። ለምሳሌ እኔ በእምነት በክርስቶስ ኢየሱስ ባለኝ እምነት wow እግዚአብሔር አድኖኛል፣ ጸድቄያለሁ፣ እግዚአብሔር ራርቶልኛል፣ ስለዚህ ለዚህ ድሃ ልራራለት ብዬ በክርስቶስ ላይ ባለኝ እምነት ባገኘሁት ነገር ተጠቃሚ ስለሆንኩ በጎን ነገር ባደርግ ይሄ መልካም ነገር ነው። አንዳንድ ሰዎች ግን የሚያደርጉት በጎ ነገር በክርስቶስ ላይ ባላቸው እምነት በተቀበሉት ነገር ምክንያት ሳይሆን ያን ነገር በማድረግ ለመቀበል በሚያስቡት ነገር ነው። መጽሐፍ እንዲህ ይላል፣ ያለ እምነት የሚደረግ አስብ፣ ኃጢአት አይደለም እኮ በጎን ነገር እኮ ነው። ያለ እምነት የሚደረግ ነገር ሁሉ ምንድን ነው? ኃጢአት ነው ይላል። ኃጢአት ነው። ምን ማለት ነው? ባጭሩ ያለ እምነት የሚደረግ በጎ ነገር ሰዎችን ይጠቅማል እንጂ በእግዚአብሔር ፊት ግን እግዚአብሔር ሊቀበለው አይችልም፣ ለጽድቅ አይሆንም። ቆይ እስኪ እኔ በጌታ አይደለሁም፣ ኢየሱስን የግል አዳኝ አድርጌ አልተቀበልኩም። ከዛ ደግ ደግ ስራ ሰራሁ፣ ለማኞችን ሰብስቤ ያበላው። ጥሩ፣ ለማኙ ይጠቀማል፣ ቢያንስ ምግቡን ይበላል። እሺ እግዚአብሔር አክሊል ይሰጠኛል አይሰጠኝም? በክርስቶስ አይደለሁም እኔ ኢየሱስ የሚባል ነገር አላውቅም እና ደግ እየሰራው ነው። እግዚአብሔር አክሊል ይሰጠኛል አይሰጠኝም? አክሊል ከምን ቀጥሎ ይመጣ? በክርስቶስ ባለ እምነት የጸደቀ ሰው ከጸደቀ በኋላ በሚሰራው የእምነት ስራ የሚያገኘው ነገር ነው አክሊል። ስለዚህ እኔ ለድሃ ሳበላ ብውል አክሊል ነው ማሰብ ያለብኝ። አክሊል ካመንክና ከጸደቅክ በኋላ ለምታደርገው የእምነት ነገር የሚሰጥ ነው። እኔ ይሄን ሁሉ ከሰራ በኋላ እግዚአብሔር ምንድን ነው የሚለኝ? ይሄን ሁሉ ሰርተሃል፣ ጸሎት፣ ምጽዋት፣ ደግ ነገር ሁሉ እግዚአብሔር አይቶልሃል። ግን ልታደርገው የሚገባ አንድ ነገር አለ። እሱን እንዲነግሩህ ወደ እነ እንትና ሂድ ይለኛል። በጎ ነገር ሁሉን እየሰራው አንድ ነገር ግን ይቀረኛል። ያን አንድ ነገር ማጣት ዘላለምን ማጣት ነው። አንድ ሰው ነበር መጽሐፍ ቅዱስ ውስጥ፣ ቆርኔሌዎስን ታውቁታላችሁ። የሮም ወታደር ነው። አይሁዶች ስለ እስራኤል አምላክ ነግረውታል። ደጎችን እንደሚወድ የእስራኤል አምላክ ነግረውታል። ስለዚህ ለድሃ ያበላል፣ ለችግረኞች ይረዳል። በጣም ባለው ስልጣንና ሀብት ብዙ ነገር ለሕዝቡ ያደርጋል። የጌታ መልአክ መጣ። ጸሎት፣ የምታደርገው ነገር፣ ምጽዋት ምናምን ሁሉ እግዚአብሔር እያየው ግን ልታደርገው የሚገባህ ነገር አለ። እሱን ካላደረክ ሁሉን አጣህ። ምን ላርግ? ስምዖን የሚባል ሰው አለ። እዛ ቆዳ ፋቂው ጫማ ሰሪው ቤት አለ። ጥራውና እሱ የምታደርገውን ይነግርሃል። ይህን ሁሉ ያደረገ ሰውዬ የግድ አንድ ነገር መስማት ነበረበት። ስለሚያድነው ጸጋ መስማት አለበት። ሰላም ጴጥሮስ መጣ። ምንድን ነው አለው? ስለ ኢየሱስ ክርስቶስ ነገረው። አመነ፣ ተጠመቀ። በዛ ሁሉ ምጽዋት ያልዳነ ሰውዬ በዚህ እምነት ጸደቀ። ከዚህ በኋላ ቢሰራ ጥሩ ነው። ያለዚያ ያለ እምነት በክርስቶስ ላይ ባለ እምነት በተገኘ ነገር የማይጀመር በጎ ነገር ሁሉ ለሰዎች ይጠቅማል፣ ለአገር ይጠቅማል፣ ለዘላለም ግን ምንም አይጠቅምም። በጌታ ይሁኑ አይሁኑ አላውቅም። በጌታ ከሆኑ የዘላለም ሕይወት አላቸው። ለምን ሲባል ሕፃናት ስለረዱ ሳይሆን በጌታ ስለሆኑ። በጌታ ካልሆኑ ግን ሕፃናቶቹ ተጠቅመዋል፣ እሳቸው አይጠቀሙም። ዘላለምን በተመለከተ አንድ ነገር ልታደርግ ይገባል። ያን አንድ ነገር የሚነግር ሰው አለ። እሱን ጥራውና ልታደርግ የሚገባህን ይነግርሃል። በተረፈ ምጽዋትን እያየው ነው እግዚአብሔር፣ ቸርነትን እያየው ነው እግዚአብሔር። ያን ነገር ግን ካላደረግ ዘላለምህ ተበላሸ፣ ዘላለምህ ተበላሸ። አሁን ሮሜ መጽሐፍ ላይ ምዕራፍ 14 ቁጥር 23 እንዲህ ይላል፣ ያለ እምነትም የሆነ ነገር ሁሉ ምንድን ነው? ኃጢአት ነው። ስለ ክፉ ነገር አይደለም። ሮሜ 14 ለምሳሌ መብል ስትበላ እንኳን በቀላል እንጀራ በወጥ ስትበላ በእግዚአብሔር ላይ ባለ እምነት መብላትና ቅር ያለ ያለ እምነት በጥርጣሬ መብላት፣ እዚህ አሁን እዚህ መብላት ኃጢአት ነው። አንድ ምግብ ነው የበላው፣ እኔም በላው እሱም በላው፣ የበላ ነው አንድ ነው። እኔ ምንም ሳልጠራጠር ሕሊናዬ ሳይወቅሰኝ ሳይከሰኝ አምኜበት በላው። አንዱ ግን መብል ነው እኮ እየተጠራጠረ ቅር ያለው በላ፣ መጽሐፉ ኃጢአት ነው ይለዋል። ለምን ሲባል ለምሳሌ የሚጠራጠረው ግን ቢበላ በእምነት ስላልሆነ ተኮንኗል። ምግብ ሲበላ የሚጠራጠረው ሰው ይሄ ርኩስ መብል ነው ብሎ የሚበላ ግን የእስላም ስጋ ነው እኔ ግን ያለ የሚበላ ሰው የእስላም ስጋ አለ የለም? በነገራችን የእስላም ስጋ ይሸጣል እንዴ? የእስላም ስጋ ከተሸጠ መንግስት ሰውየውን በቁጥጥር ስር ያውለዋል አያውለው? እኛ ራሱ እንደነግጣለን አንደነግጥ? አቶ ከሌ የእስላም ስጋ ሲሸጥ ተገኘ ቢባል okay፣ የእስላም ስጋ ነው ያለው የበሬ ስጋ፣ የበሬ ስጋ። እሺ በቃ የሚሸጠው የበሬ ስጋ፣ የእስላምም ስጋ አይሸጥም፣ የክርስቲያን ስጋ አይሸጥም። የክርስቲያን ስጋ ይሸጣል እንዴ? የክርስቲያን ስጋ ገዝታችሁ ትበላላችሁ? በኢየሱስ ስም የተወጋ ይሁን። Okay፣ የምን ስጋ ነው የሚሸጠው? የሉካንዳ ስጋ። ጳውሎስ ምን አለ? በገበያ የሚሸጠው ሁሉ አለ ምንም እርኩስ እንዳልሆነ በክርስቶስ ከሆንኩ በኋላ ተረድቼዋለሁ። ግን ስትበሉ በደስታ መብላት ስላለባችሁ የሚያጠራጠራችሁና የሚቀፋችሁ ነገር አትብሉ አለ።
በተረፈ ግን ምንም ሰውን የሚያረክስ ነገር የለም። ሳይጠራጠር የሚበላው ሰው ለእግዚአብሔር ክብር ይበላልና ስለምን በእምነቱ ትፈርዱበታላችሁ? ለሚጠራጠር ሰው ግን አለ እንኳን ስጋ ባጭሩ ጳውሎስ በዚህ ዘመን ቢኖር ሽሮ ራሱ እርኩስ ነው። ለሚጠራጠር ግን ሁሉ ምንድነው? እርኩስ ነው አለ። ስለዚህ ምን አለ? በእምነት የደከመ ሰው ይጠራጠራል። በእምነት የደከመው ሰው ይጠራጠራልና ስጋ አይበላም፣ አትክልት ብቻ ነው የሚበላው። እናቴ ጎመን አምጣልኝ ይላል። አደራ አንድ ነገር ጋር ግን እንዳትረሱ። አሁን በጉሮሮ ስለሚገባ ሳይሆን ሕሊናን ነው እያወራ ያለ። ከሕሊና ጋር ግን ጉዳይ አለ። ለምሳሌ እኔ ሳድግ በሕሊናዬ፣ በባህሌ፣ በልማዴ የምን ስጋ የምን ስጋ ስለተባልኩ ስበላ ደስተኛ የማልሆንበት ነገር ሲሆን አልበላም። እኔ ራሴ ማለት ቅር ሊለኝ እንዴ መብልን የመሰለ ነገር ደስ ብሎ ነው መብላት ያለብን። እንደው የሆነ ሊደፋ ካልሆነ ጠኔ ይዞ ካልሆነ በስተቀር ምግብ በዋናነት የሚበላው ለራብ ብቻ አይደለም። ስትበላው ላለው ምንድን ነው ደስታ። ሆዳቸውን በመብል ሲሞላው በደስታ ነው የሚለው አይደለ እንዴ? በደስታ ነው ሆዳቸውን እግዚአብሔር ሳይፈቅድ ደስ ብሎት የበላ ማን ነው ይላል መጽሐፍ ቅዱስ። መብል አንዳንዴ ከጥጋቡ ጋር ብቻ ሳይሆን ከደስታውም ጋር ይገናኛል። እኛ ሀገር የመጀመሪያው ነገር ሆድ መያዝ ነው። ያው እሱ የተጠበቀ ግን አብሮ ምን አለ? በመብል መደሰት የሚባል ነገርም አለ። መብልን እግዚአብሔር ለሆድ መሙያ ብቻ አይደለም የሰራው፣ ለኤነርጂ ብቻ አይደለም የሰራው፣ ለምን ጭምር ነው? ሰው ሲበላ ምን እንዲለው ደስተኛም እንዲሆን። የሆነ ደስ ይላል ሲበላ፣ ደስ አይላችሁ? ደስ ይላል። አይ okay። ተማሪ ለምንድን ነው ጓያ ቀቅለው ሲሰጡት ደስ የማይለው? ጓያ ቀቅለውለት ሲሰጡት ሆድ ለመሙላት ብቻ ቢሆን ኖሮ ጓያ ሆድ አይሞላም? ይሞላል አይሞላም? ግን ምንድን ምግቡ አሪፍ አይደለም። ለምን? መብል ለሆድ መሙያ ብቻ ሳይሆን ምን እንዲፈጥር ተደርጎ ነው? መጽሐፍ ቅዱስ ነው የሚለው። ዓለም እንደዛ አይልም። መጽሐፍ ቅዱስ ግን እግዚአብሔር ሰዎችን ሆድ በመብል የሚሞላበት ወይም እንዲበሉ የሚያደርግበት አንዱ ምክንያት በደስታ እንዲደሰቱ ነው። በመብል እና በደስታ ሲሞላቸው ነው የሚለው። እግዚአብሔር ሳይፈቅድለት መብሉን ደስ ብሎት ጳውሎስ ያንን ነው ህሊና፣ ከህሊና የተነሳ ደስ ብለህ ከበላ that's okay። ደስ የማይል ከሆነ ግን ለሚጠራጠር ሰው ሁሉ ምንድነው? እርኩስ ነው። ስለዚህ ያለ እምነት የምታደርገው ነገር ሁሉ ምንድነው? ኃጢአት ነው ይላል። ለምሳሌ ቅድም እንዳልኩ እኔ የሆነ ቦታ ብገባ ሰዎች ወይኔ የእንትን ነው የምንትሴ ነው የምንትሴ ነው ወይም ደግሞ የሌላ እንደው እኛ ሀገር ማይበላ እንስሳ ጠርተው የእንትን ነው ቢሉ አልበላም በኢየሱስ ስም ብዬ። ለምን ከበላው ምን ብሎኝ ነው መብላት ያለብኝ? ደስ ብሎኝ። በመብላቴ መበሳጨት የለብኝም። ሰው በመብላቱ ደስ ነው ሊለው የሚገባው። አንድ ከዛ አንጻር ከህሊና አንጻር ግን የሆነ ቦታ ገብቼ በልቼ ከጨረስከ በኋላ አምቧሄን ከለቀኩበት በኋላ ሰው መጥቶ ቅድም ከበላሁ የሙስሊም ነው ቢለኝ ምንድን ምለው? ጓሮ ሮጣለሁ? ምንድን ነው ማድረገ? ብስ praise the Lord። ስትበላ ደስ ብሎ ነበር አይደል? አለቀ። Praise the Lord፣ እግዚአብሔር ይመስገን ለማለት ሐሳቤን አግኝታችኋል። ስለዚህ እኔ የፈለኩት ነገር በዓለም ላይ ያሉ ሰዎች የሚያደርጉት ነገር ሁሉ በእምነት የሚያደርጉት አይደለም። ጳውሎስ ምን አለ? ለምሳሌ መብልን የሚጠራጠረው ግን ቢበላ በእምነት ስላልሆነ ተኮንኗል። በእምነት ያልሆነ ሁሉ ምንድነው? በእምነት ያልሆነ ሁሉ ኃጢአት ነው። And everything that does not come from faith is sin። አየህ፣ everything ነው የምታደርገው ማናቸውም ነገር ሁሉ ከእምነት ተነስተህ የምታደርገው ካልሆነ፣ የሆነ calculation አስበህ የምታደርገው ከሆነ እሱ ኃጢአት ነው። በጎ እኮ ነው። አሁን መብል ኃጢአት አይደለም፣ ግን ማናቸውም አስብ፣ በመብላቱ ሰው ይኮነናል። አይገርምም? ያለ እምነት በልቶታልና በሙሉ እምነት በደስታ አልበላውምና ተኮነነ ሕሊናው። ቀጥሎስ በእግዚአብሔር ፊት ደግሞ ያለ እምነት ያደረገው ነገር ሁሉ ኃጢአት ነው መጽሐፍ ቅዱስ እንደሚል። ስለዚህ በጋራ ጸጋ ሰዎች የሚያደርጓቸው ማናቸውም በጎ ነገሮች በምድር ላይ ላለው ሰው ይጠቅማሉ። አንድ ለደህንነት አይሆናቸውም። ሁለተኛ ነገራቸውን ቢገድብላቸውም እንደፈለጉ እንዳይሆኑ፣ ነገር ግን ውስጥ ያለውን ስሩ ሊነቀል የሚገባውን የወደቀውን ሰው ተፈጥሮና ባህሪ ግን ከሰዎች ውስጥ ማውጣት አይቻልም። ስነ ምግባራቸው በክርስቶስ ባለ እምነት ስላይደለ ያለ እምነት ሁሉ የሆነ ነገር ሁሉ ኃጢአት ነው። ደግሞ የመጨረሻውን ወሳኝ ነጥብ የጋርዮሽ ጸጋን በተመለከተ ምክንያቶቹን ሌላ ቀን ነው የምናጠናቸው።
እነዚህ በጋርዮሽ ጸጋ የሚጠቀሙ ሰዎች የሚያደርጓቸው ማናቸውም ነገር፣ በእውቀታቸው የሚያደርጓቸው፣ በሀብታቸው የሚያደርጓቸው፣ በተለያየ ምክንያት የሚያደርጓቸው ነገሮች የሚነሱበት ምክንያት ለእግዚአብሔር ባለ ፍቅር ሳይሆን እንዳለ ለራሳቸው ባለ ፍቅር። አንዳቸውም የሚያደርጉት ነገር ለእግዚአብሔር ባለ ፍቅር ሳይሆን ለራሳቸው ባለ ፍቅር ነው። Self love የሚለው እዛ ጋር ሉቃስ 18:4 ላይ አንድ ትንሽ ሐሳብ እንዲህ ይላል። ለምሳሌ ኢየሱስ እንዲህ አለ፣ በአንዲት ከተማ እግዚአብሔርን የማይፈራ፣ አየው፣ የማይፈራ ሰውንም የማያፍር አንድ ዳኛ ነበር። በዚያች ከተማ አንዲት መበለት ነበረች። ወደ እርሱ እየመጣች ከባላጋራዬ ፍረድልኝ ትለው ነበር። አያሌ ቀንም አልወደደም። ከዚህ በኋላ ግን በልቡ ምንም እግዚአብሔርን ባልፈራ ሰውንም ባላፍር ይህች መበለት ስለምታደክመኝ ሁልጊዜም እየመጣች እንዳታውከኝ እፈርድላታለሁ አለ። ጌታም አለ አመፀኛው ዳኛ ያለውን ስሙ እያለ ይቀጥላል። ስለዚህ ይሄ ሰውዬን ውሰዱት። ዳኛ ነው፣ positioned ነው፣ ሀብት እንደሚኖረው ገምቶ ደረጃ ያለው ቦታ ላይ ነው ያለው። ግን እግዚአብሔር የሚባል ነገር አይፈራም። እግዚአብሔር ፕሮግራም ውስጥ የለም። ይሄ ሰውዬ ምናልባት ዳኛ ነው፣ የአንድ አገር ዳኛ ሊሆን ይችላል፣ ፈራጅ ሊሆን ይችላል። እንደዛ አይነት ሰው ደግሞ ያለውን ሀብት ማሰብ ይችላል። በዛ ሰው ህይወት ውስጥ ደግሞ እግዚአብሔር የሚባል ፕሮግራም የለም፣ እኔነት የሚባል ነው ያለው። እና ይሄ ሰውዬ ለዚች ድሃ ሴትዮ በጎን ነገር ለማድረግ ተነሳ። እስቲ ልፍረድላት አለ። አየ፣ ያልዳኑ ሰዎች የሚያደርጉት ማናቸውም በጎ ነገር ሁሉ ለእግዚአብሔር ካላቸው መገዛትና ፍቅር የወጣ ሳይሆን ብዙ ጊዜ ስታይ ከራሳቸው ነገር ተነስተው የዓመቱ ታላቅ ሰው ለመባል ወይም የበጎ አድራጊ ተሸላሚ ለመባል ወይም ታዋቂ ሰው ለመባል ወይም የሆነ ሜዳሊያ ለማጥለቅ ወይም ታላቅ የራት ግብዣ ለመጋበዝ ወይም popular ለመሆን እንጂ ቢሮጡ፣ ቢዘፍኑ፣ ቢዘምሩ፣ ምን ቢያረጉ፣ በጎ ቢሰሩ ለእግዚአብሔር ካላቸው ነገር ተነስተው ሳይሆን ከራሳቸው አንድ ነገር ተነስተው ወይ ጥቅም ያገኙበታል ወይ ዝና ያገኙበታል። ከራሳቸው ጋር ነው። በጣም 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 selfish ናቸው። ራስ ወዳዶች ናቸው። ግን ያን ራስ ወዳድነት በአፍ አያወሩት። በሚያደርጉት ተግባር ሰው ያጨበጭብላቸዋል፣ ሰው በጎን ያደርግላቸዋል፣ ሊሸለሙ ይችላሉ። እኛ ጴንጤዎቹ ቁጭ ብለን እነሱ በበጎ አድራጎታቸው ታዋቂ ሊሆን ይችላሉ። በጋራ ጸጋ የሚያደርጓቸው ማናቸውም ነገር ከእውቀት ከሀብታቸው አንስተው የሚያደርጉት ነገር ሁሉ ከራስ ፍቅር በመነሳት፣ ከዝና በመነሳት፣ ከታዋቂነት በመነሳት ነው የሚያደርጉት። ፕሬዚዳንት ሮናልድ ሬገን የሚባል ነበር የአሜሪካ መሪ። ጥሩ ክርስቲያን ነበረ። ያው አሜሪካ ሀገር ፊልምም actor ትሆናለህ፣ ክርስቲያንም ትሆናለህ። ግን ጥሩ ክርስቲያን እንደሆነ በኋላ ታሪኩ እናውቃለን። በጣም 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 serious የሆነ ክርስቲያን፣ አክራሪ ወንጌላዊ እምነት ውስጥ እንዳለ እናውቃለን። ይሄ ሰው እና አንድ አገር የራሱ ግዛት ካሉ state ኦች ውስጥ አንዱን ሊጎበኝ ሲሄድ አንድ ጎረምሳ ልጅ ሽጉጥ ይዞ ወጣ። እንግዲህ እሳቸውን ለመግደል ፈልጎ ሳይሆን ምክንያቱም የሚገርም ነው። እና ፕሬዚዳንቱ እንደዚህ ያሉ ተኮሰና በቁጥጥር ስር ዋለ። አውቆ ነው። ከዛ በኋላ ለምንድን ነው ተኮስከው? አሁን በቁጥጥር ስር ውላል፣ እድሜ ልክ ነው የምታሰረው፣ ለምንድን ነው አሉት። ታዋቂ መሆን ፈልጌ ነው። ስለዚህ አሰበ። አሁን ተነስቶ የሆነ ነገር ልስራ ቢል ለታዋቂነት ገና አይደርስም። በሁሉም በኩል ሲያስብ እነሱ ግዛት ሰውየው ይመጣሉ። ተኩስና እያዛለሁ፣ በቴሌቪዥን መስኮት ፎቶ ይታያል፣ ወዲያው ታዋቂ ሆናለሁ፣ እሷም ታገባኛለች አለ። ከእሷም አልሆነም፣ ከኑሮም አልሆነም። መጨረሻ ላይ ማለት ግን አንድ ነገር ያስተምርሃል። በዚህ ዓለም ያሉ ዳግም ያልተወለዱ ሰዎች አንድን ነገር የሚያደርጉት በየትኛውም መንገድ በደግም በክፉ ቢሆን የሚሄዱበት መንገድ ከእግዚአብሔር ተነስተው የእሱ ፍቅር ገርሟቸው በእርሱ ፍቅር ተይዘው የተደረገላቸው ቸርነት ምሕረት ገርሟቸው ሳይሆን ከራሳቸው ነገር ተነስተው ያ ነገር ለነሱ የሚያመጣው ውጤት አለ። ሀብት ያለው ሰው ሀብቱን ረጭቶ ምናልባት ታዋቂነት ሊያገኝበት ይችላል። እውቀት ያለው በእውቀቱ እስከ ጥግ ድረስ አድርጎ ለሰውም ለተወሰነ ነገር በዛ ግን የሚመጣ በእውቀቱ የማያገኘው ነገር አለ። በሀብቱ የማያገኘውን ነገር በማድረግ የማግኘት ነገር አለ። ባጭሩ selfish ናቸው። Self love የሚባለው ራስን ከመውደድ ተነስቶ የሚያደርጉት ነገር ነው። ስለዚህ አለእምነት የሚሰሩት ነው እና ከራስ ተነስተው የሚያደርጉት ነው እንጂ እግዚአብሔር በክርስቶስ ካደረገላቸው ነገር ተነስተው የሚያደርጉት አይደለም። እናመሰግንሃለን። ክብር ሁሉ ላንተ ይሁን።